ዶክተር ጠና የመብት ብየና ይነግረንና መቆያ ከዛ ወደ ራሱ ትንታኔ ይሄዳል። ምንድን ነው የሚለው የዶክተር ጠና ብየና? በግርድፉ መብት ማለት ህብረተሰብ በውስጡ ለሚኖሩት እያንዳንዱ ግለሰብ ወይም ማህበራዊ ቡድን ይገባዋል በማለት የሚሰጠው ነው የዶክተር ጠና የመብት ብየና። ማህበረሰብ superior እኔ እንዳየሁት ማለት ነው። ቀጥሎ መቆያ በሚያብራራው የመብት ትንተና ግን የመብት ባለቤት ምንጭ ሉዓላዊ አካል ግለሰብ፣ ለምሳሌ ቡድን ህላዌ የለው ከግለሰብ ውጭ። የሆነ ቡድን አባል መሆን ተጨማሪ መብት አያሰጥም። በነገራችን ላይ ይሄ የአይን ራንድ framework አለ በዚህ ውስጥ። እችን እንደ ጥያቄ ያስቀምጠናት እንሄዳለን ማለት ነው። ምን እንደሆነ ዝምድናው። የቡድን መብት አንዱ ምሰሶ ነፃነትና ነፃ ገበያን ለመረዳት የስነ ምግባር ምሰሶ አስቀምጠውልናል። የመብት ጽንሰ ሀሳብ አስቀምጠዋል ማለት ነው። ግንዛቤ ውስጥ መክተት ያለብን በኋላ ለሚነሱ ክርክሮች እንዲገቡን መነሻ premise ኦች እነዚህ ናቸው ማለት ነው። ቀጥሎ ራስን በራስ የማስተዳደር መብት የሚባል ጽንሰ ሀሳብ እንዴት ይታያል የሚልም ያያል በዚህ ምዕራፍ ውስጥ። Self determination ተገቢ የሚሆነው በዚህ መጽሐፍ እሳቤ ወይም በመቆያ ሀሳብ የግለሰብን መብት ለሚያከብር ማህበረሰብ፣ የግለሰብን መብት ጨፍልቆ እንደ ማህበረሰብ recognize አርጉኝ ለሚል ማህበረሰብ self determination የሚባል ትርጉም የለውም። ይሄም አንድ እንትን ነው ማለት ነው። ቀጥሎ ሀብት የማፍራትና ባለቤት የመሆን መብት በዚህ ስነ ምግባር ጭብጥ ተንተርሶ እነዚህን ነገሮች ያመጣቸዋል ማለት ነው። በህይወት የመኖር መብት በተግባር ሊረጋገጥ የሚችለው ሀብት የማፍራትና ባለቤት የመሆን መብት በተሟላ ሁኔታ ሲከበር ብቻ ነው ይላል ገጽ 22 ማለት ነው። ግለሰባዊ መብት ያለ ንብረት መብት ተከበረ ሊባል አይችልም። አንዳንዶች ሲገልጹት የንብረት መብት ማለት like extension of our muscles አይነት ማለት ነው። Extension of them ስለሆነ እኛን ነው የሚገልጸው ንብረትን በሚል ይገልጹታል። መቆያ reference ያደረጋቸው እነዛ ታላላቅ ፈላስፎች እና political philosophers።